የፋኖ ትግልና የድል ጉዞ ከየት ወደየት? በእርግጥም አሁን በአማራ ክልል ያለው ሁኔታና የፋኖ ትግል ህዝባዊ እየሆነ መጥቷል። አሁን ፋኖ የተደራጀና ጠንካራ እንዲሁም ህዝባዊ ድጋፍ ያለው ኃይል ሆኗል። እኛም የፋኖን የትግል ሂደትና የድል ግስጋሴ በስፋት ዳሰነዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? የአማራ ፋኖን የህልውና ተጋድሎና የድል ግስጋሴ እንዲሁ ተመልክተነዋል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። የፋኖ ትግል ከየት ወደየት? የፋኖ የድል ግስጋሴና ህዝባዊ ድጋፍ። በአማራ ክልል እየተካሄደ ያለው ትግል እየከረረና እየመረረ ይበልጥም ህዝባዊ መሰረት እየያዘ እየመጣ ነው። ባለፈው አንድ ዓመት ሲካሄድም የቆየው የትጥቅ ትግልና የሽምቅ ውጊያ መስመር እየያዘ ወደ አንድ ወጥ አደረጃጀትም መቀየር ጀምሯል። በወርሃ ሰኔ ላይ ተከስቶ የነበረው ውዝግብና የእርስ በርስም ክፍፍል በአንድ ኃይል የበላይነትም እየተጠናቀቀ ይገኛል። ሆኖም ያለፈው ዓመት የትግል እንቅስቃሴ እሳት የማጥፋት ዘመቻ በሚመስል መልኩ በክልሉ የገባን ኃይል የመከላከልና የመመከት ብሎም ኃይል የማሰባሰብ፣ የማደራጀትና የማስታጠቅ ወታደራዊ ግብ ብቻ አንግቦ የተሰራም ነው። በዚህም በተለይ በዋናነት በሸዋና በጎጃም ጠቅላይ ግዛቶች እጅግ የከፋ መስዋዕትነት የተከፈለባቸው የሽምቅ ውጊያዎችና ትግሎች ተካሂደዋል። በኋላ ላይ የአብይ አህመድ ኃይል ወደ ጎንደርና ወሎ ጠቅላይ ግዛቶች ላይም አድርጎት የነበረውን ትኩረት ከተከፈለው መስዋዕትነትና የመሰረተ ልማት ውድመት በተጨማሪም እጅግ ትልቅ ትምህርት የተቀሰመበትም ነው። በዚህ መሃል ወታደር በመመልመል፣ በማሰልጠን፣ በማስታጠቅና በመዋጋት ትልቅ ስራ የተሰራ ሲሆን የተቀናቃኙን ኃይል ለማዳከም የተሄደበት ርቀት በአንድ ዓመት ጊዜም ውስጥ ብቻ የተገኘ ውጤት የማይመስል ነው። የአብይ አህመድ ኃይልም ይህንን ትግል ቢቻል ለመቀልበስ ካልሆነም ለማዳከምና ለመከፋፈል በፕሮፓጋንዳና ወታደራዊ ዘመቻ ያደረገው እንቅስቃሴ ብዙ ዋጋ ያስከፈለውና እያስከፈለም የሚገኝ ጉዳይ ነው። ይሄ ኃይል የህዝብና የመንግስትን ሀብት በመጠቀም በክልሉ ላይ እየወሰደ ያለውን ኢሰብአዊና ኢዲሞክራሲያዊ ዘመቻ የበለጠ ለማጠናከር በአንድ የክልል ህዝብ ላይ ይፋ የጦርነት ዘመቻ ሰሞኑን በወታደራዊ አፈቀላጤው በኩል አስታውቋል። ይህንንም ተከትሎ የመንግስት ሰራተኞችና ሹመኞችን ጨምሮ በክልሉ ስጋት ናቸው ብሎ የገመታቸውን ሰዎች በሙሉ በዘፈቀደ ማሰር፣ ማጋዝ፣ በአደባባይ መረሸን፣ ህዝብ ላይ የድሮን ጥቃት ማድረግና ከፍተኛ ወታደራዊም ዘመቻ ጀምሯል። ይሄ አዲሱ የአብይ ኃይል እርምጃ የክልሉን ህዝብ ወደ በለጠ መማረር፣ እንግልት፣ ስቃይና ሰቆቃ የሚዳርግ ነው። ይህም በክልሉ እየተካሄደ ያለውን ትግል የበለጠ የሚያከራው፣ የሚያመራውና ሰፊ ህዝባዊ መሰረት የሚሰጠውም ነው የሚሆነው። በዚህ ወቅት የፋኖ ታጋዮችና ታጋዮች ካለፈው ጊዜ እጅግ የበለጠ ፈተናና ስራ ይጠብቃቸዋል። ይህም በስቃይና ሰቆቃ መሃል ያለን ህዝብ ሞራልና ተስፋ መገንባት፣ ይህን በምሬት ላይ ያለ ህዝብ በስፋት ትግሉን እንዲቀላቀል መንገዶችን መክፈት፣ የህዝብን ደህንነትና ሰላም በተሻለ መጠን ማስጠበቅ፣ የመጣውን ኃይል ለመመከት የመረረ ትግል ማካሄድና ውስጥ ለውስጥ መዋቅር መዘርጋትና ማደራጀት ዋና ዋናዎቹ ናቸው። ይሄ ስራ እስካሁን በተካሄደበት መንገድ ብቻ የሚሰራ አይደለም። እጅግ ጥብቅ አደረጃጀትና ጥንቃቄም የሚጠይቅ ነው። ለዚህም ከወታደራዊ መዋቅሩ ጎን ለጎን የፖለቲካ አደረጃጀትና የደህንነት መዋቅር መፍጠር ጊዜ የማይሰጠው ጉዳይ ነው። የፖለቲካ አደረጃጀቱ ወጥ የመታገያና ማታገያ ርዕዮተ ዓለም በመንደፍ፣ ህዝባዊ አደረጃጀት መዋቅርና ኔትወርክ በመፍጠር ህዝብንና ሰራዊቱ የሚታገልለትን ዓላማና ኢላማ ጥርቶ ማውጣት በዲፕሎማሲ፣ በፕሮፓጋንዳና በሀብት ክምችት ማለትም በ resource mobilization ስራዎች ትግሉን የቀኝ ክንፍ በመሆን ያግዛል። የደህንነት ኃይሉ ለወታደራዊ ኃይሉ በዋናነት እንዲሁም የህዝብን ጸጥታ ጥበቃ ስራዎች ለመፈጸም መረጃ በማሰባሰብ፣ በመተንተንና በስለላና ጸረ ስለላ ስራዎች ስጋቶችንና አደጋዎችን ቀድሞ በመለየት ወታደራዊ፣ ፖለቲካዊና ህዝባዊ ትግሉን ለማሳለጥ ትልቅ ድጋፍም ይሰጣል። አሁን በአማራ ክልል በአብይ አህመድና አጋሮቹ የተቃጣው ጥቃት ባለፈው አንድ ዓመት ከተካሄደው እጅግ የከበደና አውዳሚ በመሆኑ ይህንን ጥቃት በብቃት ለመመከት ባለፈው አንድ ዓመት ከነበረው አሰራር የተለየና ይበልጥ በሁሉም መስክ የተደራጀ መንገድ መከተል ግድ ነው። እንደ እስከዛሬው የሚደረጉ ቅስቀሳዎችም ሆነ ፕሮፓጋንዳ ስራዎች ለውጥ ያስፈልጋቸዋል። ማንኛውም ወታደራዊ ዘመቻ ሆነ የፖለቲካ ስራን በተመለከተ የሚሰጡ መግለጫዎች ወጥነት ያላቸውና ማዕከላዊነትን መሰረት ያደረጉ እንጂ አንድ የጦር አመራር በአመቸው ጊዜና ቦታ እና መገናኛ ብዙሃን መሆን የለበትም። ማንኛውም የሚደረጉ የጦር ዘመቻዎችን በተመለከተ የሚሰራ ዘገባ የዘመቻውን ልዩ ቦታ፣ የተሳተፉትን ክፍለ ጦሮችና አዋጊዎችም ስም መጥቀስ የለበትም። ወታደራዊ ኃይሉ ቢቻል ሙሉ ለሙሉ የእጅ ተንቀሳቃሽ ስልክም ሆነ ሌላ የሚገኙበትን ልዩ ቦታ ሊጠቅስ የሚችል ኤሌክትሮኒክስ መያዝ በጥብቅ መከልከል አለበት። በእያንዳንዱ በህዝብም ላይ ሆነ በሰራዊቱ ላይ የሚደረግ ጥቃት በዝርዝር በሰነድ መመዝገብና መያዝም አለበት። ውጭ ለሚገኝም ሆነ ሀገር ውስጥ ለሚገኝ መገናኛ ብዙሃን የሚሰጥ መረጃ መቆጠብ እና ወጥነት ያለው መሆን ይኖርበታል። ውጭ ለሚገኝም ሆነ ሀገር ውስጥ ለሚገኝ መገናኛ ብዙሃን የሚሰጥ መረጃ መቆጠብና ወጥነት ያለው መሆን ይኖርበታል። ከሁሉም በበለጠ በከተማ ሆነ በገጠር ጠንካራ የህቡዕ አደረጃጀትና መዋቅር መዘርጋትም አለበት። ይህንን የህቡዕ አደረጃጀት አደጋ ላይ የሚጥል ማንኛውም ግለሰብና አካል ላይ አስተማሪ እርምጃ መወሰድ ይኖርበታል። ትግሉ ይበልጥ የህዝብ መሰረት እንዲኖረው የመጣውን የከፋ አደጋ እንደ እድል ተጠቅሞ ለድል የሚያበቃ ስራ ከወዲሁ መሰራት አለበት። በመጪው ጊዜ እጅግ እጅግ የመረረ ትግል የሚካሄድበት ነው እና ከወዲሁ ስትራቴጂክ አካሄድ መከተልም ለታለመው ድል ለመብቃት ግዴታና ጊዜ የማይሰጥ ጉዳይ ነው። ከላይ በግርድፉ የተጠቃቀሱትን ጨምሮ ሌሎች በዚህ ሀተታ ያልጠቀስናቸው አስደናቂ ድሎችን በወታደራዊና ፖለቲካዊ ዘርፎች በማስመዝገብ የትውልዱ አዲስ ተስፋና የድል ምልክት የሆነው ፋኖ በእርግጥም አገዛዙን አንዳች ግራ መጋባት ውስጥ ከከተተው ሰነባብቷል። ውድ የኦሪጂን ኒውስ ቤተሰቦቻችን፣ በወቅታዊ ጉዳይ የተመለከትነውን የፋኖ የድል ግስጋሴ የተመለከተ ሀተታ በዚሁ ቋጨን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።